One of these days, I'm gonna smash his face in.
Are you mental, cuz? He'd just get that lot to do you and then pretend he knew nothing about it.
Hey, you think you can chat shit about us and we won't do nothing just 'cause our governor's banging Eggsy's mum?
Pretty much, yeah.
ሳሚ፣ ትንሽ ድምፁን ትቀንሰው። እምቢ።
You boys have outstayed your welcome.
ስማ ዲቃላው፣ ንቀት ነው ወይስ አልሰማም ባይ ሆነህ ነው ሶፋ ላይ የምትዘለው?
መቼ ዘለልኩኝ?
መልስ አትመልስልኝ ደግሞ። ቦታ እዚህ መሬት ላይ ነው። እሺ ሳሚዬ፣ የኔ ቆንጆ፣ አንድ ነገር ላሳየህ።
Yeah, well fucking worth it, It's freezing.
ለምንድን ነው መሬት ላይ የሆንከው? ሶፋ ላይ ብትሆን አይሻልም?
አይ፣ መሬት ላይ ስለሚመቸኝ ነው። አባዬ፣ ማሚ ሳይክል ገዛችልኝ።
ከልጅ ልጅ መለየቱ ግን ምን ይጠቅምሻል? ብር አላጣሽ። ከገዛሽ ለሁለቱም አትገዢ? የህፃናት ጭንቅላት እኮ እንደዚህ አይነት ነገር በጣም ይጎዳል።
ይህን ካሰብክ አንተ ባለፈው ናቲን ለይተህ ድርጅቱን ማስጎብኘት ባልተገባህ ነበር።
ክፍል አንደኛ ለወጣ ድርጅታችንን ለማስጎብኘት በገባሁት ቃል መሰረት ነው። ያውም ከ section አንደኛ በመውጣቱ ናቲን ያስጎበኘሁት።
ይህ እንኳን ዝም ብሎ ምክንያት ነው የሚመስልህ ወደፊት ድርጅቱን ለናቲ የማውረስ ፍላጎት እንዳለ።
እንዴት እንዲህ ታስቢያለሽ? ሳሚም ሆነ ናቲ እኮ ለእኔ እኩል ልጆቼ ናቸው። አንቺ ጥሩ እናት ብትሆኝለት እሱም ጥሩ ልጅ በሆነልሽ።
የእንጀራ እናቱ ስለሆንሽ እየበደልሽ ነው ብለህ እየወቀስከኝ ነው?
የሚመስልብሽን ነው የነገርኩሽ።
እሺ በቃ ይቅርታ እንደዛ ካስመሰለብኝ። እኔ እኮ ናቲን ለይተህ ድርጅቱን ስላስጎበኘው ሳሚ የተሰማውን መጥፎ ስሜት ልቀንስለት ብዬ ነው ሳይክል የገዛሁለት እንጂ ለመጥፎ ነገር አስቤ አልነበር።
ይገባኛል፣ አንቺ ለናቲ መጥፎ እንጀራ እናት እንዳልሆንሽ። ለዚህም እኮ ነው የማፈቅርሽ።
አንቺ ማራቶን ብትወዳደር ያዋጣሻል።
አባዬ በእናትህ መልስልኝ። ናትዬ ልትሄድ ነው?
ከእኔ የበለጠ እሱን አፈቅርሽ አይደል? እኔ ምን አደርጋለሁ? ከእሱ ጋር ሁኚ።
ይኸው ጣልኩት፣ ጣልኩት አልኩ እኮ ናትዬ። ናትዬ አንድ ቦታ እንሂድ።
የት?
ትወደዋለህ።
ደስ እንዳለሽ።
Happy birthday ናትዬ።
በምን አወቅሽ የልደት ቀኔ መሆኑን?
አባትና አባቴ partner መሆናቸውን አትርሳ።
ቆይ ኤልድዬ፣ ይሄ ቤት ግን የማን ነው?
Guest house ነው። የባለቤቱ ወንድምኛ class ነው።
ኤልዱዬ፣
በደንብ አስቤበታለሁ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እንዲሆነ የንጉስ ልጅ እንኳን ብታይ ቶሎ ነው የምትንበረከክልህ።
ቆይ
ማሚ፣ ቆይ መጣች።
እነዚህ ወጣቶች የተመለከትክ ነው አቶ መላኩ?
ናቲ ጥሩ ልጅ ይመስላል።
እንደምታውቀው እናቱ እሱን ስትወልድ ነው የሞተችው። እኔና ባሌን እንደ ቤተሰብ አድርገን የምናኖረው።
አንቺ ልጅ አይደለም እንዴ?
በፍጹም። ለመኖር በባሌ ድርጅት ውስጥ መላላክና ገንዘብ ማግኘት አለበት።
ለነገሩ የአባቱ ድርጅት ነው። በዛ ላይ ልጄ ከእሱ ጋር ስትሆን ነው በጣም ደስተኛ የምትሆነው።
ለነገሩ ውዷ ልጅ ናቲን ብታገባው ከመጥፎ ሱስም ልትገላግለው ትችላለች።
የትኛው ሱስ?
ከፍተኛ የሆነ የሲጋራና የአልኮል ሱስ አለበት። አንድ ቀንማ ትምህርት ቤት አሻ ተይዞ ሊባረር ነበር።
እስካሁን ብዙ ተጫውቷል። አሁን መሄድ ያለብን ይመስለኛል። መሄድ ይኖርብናል።
አይ አባ፣ እኔ ትንሽ ቆይቼ እመጣለሁ።
እንሂድ አልኩሽ፣ እንሂድ።
አባ ቆይቼ እመጣለሁ አልኩህ እኮ። ምንድን ነው የሆንከው? በጣም እኮ ነው የጎዳኸኝ።
እሱ ከሚጎዳሽ አይበልጥም።
ምን ልትል ነው ስለ ናቲ? በጣም ጥሩ ልጅ ነው።
ስልኩን አምጪ።
ለምን?
ስልኩን አምጪ አልኩሽ። ሁለተኛ ከዚህ ልጅ ጋር ምንም አይነት ግንኙነት እንዲኖራችሁ አልፈልግም።
አፈቅረዋለሁ እኮ።
ውረጂ፣ ምርመራ ይደረግልሻል።
የምን ምርመራ?
ጫፍሽን ነክቶት ከሆነ በእስር ይማቅቃታል።
አባ እንደሱማ አታደርገውም።
ደፍሮሻል ማለት ነው?
አልደፈረኝም። እኔ ራሴ ነኝ ፈልጌ ያደረግኩት። አባ ቀስ በል እንጂ።
አንድ ጊዜ ወጣ ብለን መነጋገር እንችላለን?
እዚሁ መነጋገር እንችላለን።
ምን ብለሻቸው ነው?
ለማን?
ለኤልዳን አባት።
ምን አልኳቸው?
እኔ እንጃ፣ ብቻ የሆነ ነገር ብለሻቸው ነው በአንድ ጊዜ ፊታቸው የተቀያየረው።
ከዛች ትንሽ ልጅ ጋር የጀመርከው ግንኙነት እንደሚያሳስር አታውቅም እንዴ?
ምን ጀመርኩኝ?
የማላውቅ ይመስልሃል እንዴ? ሁሉን ነገር ነው የማውቀው። እሺ ነፈስ።
ፖሊስ ጣቢያ ደግሞ ምን እንሰራለን?
እንከሰዋለን።
አባ በፍቃዴ ነው እኮ አልኩ። ያው ምን የገፋፍቸው ነው ያደረግነው። አባ ልለምንህ፣ ይህም ማድረግ የለብህም። ከፈለግኩ ሁለተኛ አልደርስበትም። ናቲ እንዲታሰር ግን አታድርግ።
ግን ከዚህ በኋላ ምንም አይነት ግንኙነት ናችሁ ባገኝ እሱም በእስር የማቃተል አንቺንም ከደሜ ነው የምፍቅሽ። ገባሽ? ሐዋሳ ውስጥ ወዳለው የቅርንጫፍ መስሪያ ቤት እንድትሄድ እፈልጋለሁ።
ለምን?
ያደረግከውን ታውቃለህ። ከዚህ ከተማ ካላሸሸው እከሳለሁ እያለኝ ነው።
ሁለታችን እኮ እንዋደዳለን።
አባትየው አልወደደህማ። ናቲ፣ ሐዋሳ ውስጥ አለ የሚባል ትልቅ ሆቴል አልጋ ይዝልሃለሁ። ገንዘብ በየወሩ እልክልሃለሁ። አይዞህ፣ ምንም አትሆንም፣ አታስብ። ብቻ አንተ ጠንክረህ በመስራት ማንነትህን አሳይ። ያኔ ወደደም ጠላም ይቀበልሃል።
አዝናለሁ ናቲ፣ እንድትገባ አልተፈቀደልህም።
እሺ አንዴ ትጠራልኛለህ?
ልታገኝ የምትፈልግ አይመስለኝም።
አባቷ ናቸው የማይፈልጉት። እሺ አንዴ ስልኳን እንድታነሳ ንገራት።
ሁለታችሁ እንዳላገናኝ ጥብቅ ትእዛዝ ተሰጥቶኛል።
እሺ ይሄንን ስጣት።
ምንድን ነው ያዝከው?
ናቲ መጥቶ ነበር።
ምንድን ነው ያዝከው?
Hi ኤልዲ የኔ ቆንጆ እንዴት ነሽልኝ? ምንድን ነው እንዴ የተፈጠረው? ሊገባኝ አልቻለም። የማስበውን እኮ ነው ያጣሁት። በዛ ላይ አባዬ ወደ ሐዋሳ ልኮኛል። ፈጥነሽ አግኚኝ፣ ናፍቀሽኛል። Please please ኤልዲ፣ በጣም ማፈቅርሽ።
ኤልዲ ተነሽ፣ ትምህርት ቤት ላድርስሽ። ተነሽ እኮ እያልኩሽ።
ምን ነው እስከ ዛሬ ትምህርት ቤት አለመግባት ያላሳሰበ? ዛሬ ምን ተገኝቶ አሳሰበ?
ስምምነታችንን እንዳታፈርሽ ብዬ። አሁን ግን እሱ ወደ አሜሪካ ስለሄደ ሁለታችንም ስምምነታችንን ለመጠበቅ እንችላለን።
ማ ናቲ?
አዎ ናቲ። ከሆነ አይሻለው?
እንግዲያውስ እኔንም እናቴ ጋር ላኪኝ።
የት? አሜሪካ?
አዎ።
ስምምነት እኮ አለ።
ከዚህ በኋላ ምንም ልታደርጉ አትችልም።
ፎኑ ለጊዜው ጥሪ አይቀበልም። Sorry, the subscriber's phone you've dialed is switched.
ናቲን site ላይ መድበው ብዬ አልነበረም እንዴ? ብትደፍረኝ ነው ሹመት ሰጠው።
አቶ ሰለሞን ናቸው የሽያጭ ክፍል ኃላፊ እንዳደርገው ያዘዘኝ። ምንም ማድረግ አልችልም። የልጁ ብቃት የግድ ሹመት የሚያሰጠው ነውና መከራከሪያ የለም።
ግን የሚቻልን ያህል የስራ ጫና አድርግበት። ራሱ በቃኝ እስኪል ገባህ አይደል?
ሂድ አትበለው እንዲሄድ ግን አድርገው አይደለም የሚባለው ከነተረቱ። በዚህ ይተማመኑብኝ። መቼ አስቀምጦ አልኩ። አባቴ የሽያጭ ክፍል ቦታው እንድሰጥ ይፈልጋሉ። በዝምድና እንዳልሆነ እንድታረጋግጥልኝ ይፈልጋሉ። እነዚህን ፋይሎች ወስደ በመስራት።
እሺ፣ አኮራሃለሁ አለቃዬ።
መጨረስኩኝ አልኩ። እነዚህንም ወስደ ስራቸው።
አለህ እንዴ እስካሁን? ደግሞ ምንድን ነው ይሄ ሁሉ ፋይል?
አሁንማ ጨርሼዋለሁ። አንቺ መሄድ ትችያለሽ።
አባቴ ይህን ያህል እየለፋህ እንደሆነ እኮ አያውቁም።
ሱዚት፣ አሁንም ማወቅ አይጠበቅበትም። ይሄ ራሴ የምወጣው ነገር ነው። ምን ልታረጊ ነው?
ብቻህንማ ጥዬህ አልሄድም።
አንቺም ቤተሰቦችሽ ይፈልጉሻል። ወደ ቤትሽ ሂጂ።
ላግዝህ እንጂ ናቲ።
አትሰሚኝም እንዴ ሱዚት?
አዲስ ሰራተኛችን ናት። እንድትረዳህ ጠይቂያት በፈቃደኝነት ነው የመጣችው።
Thank you, thank you።
ሀሳብ አይግባ፣ በ management ምሩቅ ናት።
ሰላም።
ሄብሮን።
እናቴ።
አሁን የልጄን ብቃት ማመን የሚገባ ሰዓት ይመስለኛል። ልጄ የሰራውን ስራ አይተዋል። ስራ አስኪያጅ ከሆነ ሰዓት ጀምሮ ድርጅታችን ከ130 ነው እድገት ያስገኘው።
ብቃቱን ብጠራጠር እኮ የቅርንጫፍ መስሪያ ቤት ኃላፊ እንዲሆን ድምጽ ባልሰጠሁት ነበር።
ተው መላኩ፣ ልጄን ብዙ እንደተፈታተንከው አውቃለሁ። የበለጠ ጠንካራ እንደሚያደርገውና በራሱ እንደሚወጣው እምነት ስለነበረኝ ነው ጣልቃ ያልገባሁት።
ይህን ሁሉ እያወቅህ ነበር ዝም ያልከው?
አንድም ሳይቀር።
ልጄ ጋር ሄጄ እንደነበረ ታውቃለህ?
አዎ።
ይዣት እንደመጣሁ ግን አታውቅም።
በፍጹም።
ልጄ በጣም ተጎድታ ነበር ያገኘኋት። ሱሰኛም ሆናለች። እናም እሷን ባየሁ ቁጥር ራሴን ላለመውቀስ ይመስለኛል ቁጣዬን በእሱ ላይ የማወርደው።
እሱም እንደተጎዳ ማወቅ አለብህ። ይልቁንስ ጥፋትን አርመህ ልጅን ስራ ብታስጀምራት የተሻለ ይመስለኛል።
ቆንጆ፣ ስለማን እያሰብሽ ነው? ምናልባት እንደኔ አይነት customer ልብሽን አጥፍቶት ሄዶ እንዳይሆን።
እዚያ አድረህ መሆን አለበት።
No፣ አሁን ነው የመጣሁት።
ታዲያ ትላንት ተከምረው የነበሩትን ፋይሎች ማን አጠናቀቃቸው?
5 ሰዓት ድረስ አምሽቼ ነው የሰራሁት።
እስከ 5 ሰዓትማ የሚያልቁ ፋይሎች አልነበሩ።
ሱዚት፣ የመጣሽበትን ብቻ ትነግሪኛለሽ?
አባትህ እኮ አዳር እንዳትሰራ አስጠንቅቀውኛል።
አላደርኩም ካልኩሽ ታዲያ አይበቃም?
አቶ ሰለሞን መስመር ላይ ናቸው።
አሎ አባቢ።
እንደምን ነህ ልጄ? በዚህ ዓመት ባስመዘገብከው አጠቃላይ የድርጅታችን ትርፍ
ኮራሁብህ።
እኔ ብቻ ሳልሆን partner ኤም አቶ መላኩ ምስጋናና የአክሲዮን ባለድርሻ የሚያደርገን ሽልማት
አዘጋጅቶልሃል።
አቶ መላኩ፣ ታዲያ ይህን ያህል ይገባኛል እንዴ? እና አባቢ ስለምትወደኝ ነው።
የስራ ውጤት ነው። ታውቅ የለ ሁልጊዜ እኔ መመዘኛ ስራና ስራ ብቻ ነው።
ለማንኛውም ወደ ዋናው መስሪያ ቤት ልናዞርህ ወስነናል። እሺ፣ ትእዛዝህን አከብራለሁ።
ግን ለእኔ እኮ እዚሁ የተሻለ ነበር።
እንዴት ሆኖ እዛ የሚሻልህ? እዛ ያስመዘገብከውን ውጤት እዚህ ብትደግመው እኮ የድርጅታችን partner ና የቦርድ አባል የመሆን እድሉ አለ።
እንደዛ ከሆነ አንድ ነገር ላስቸግርህ አባቢ። ማለት ይህን ሁሉ ውጤት አብራኝ ላስገኘችልኝ ልጅ በተመለከተ።
ምንድን ነው ይሄ?
የዝውውር ደብዳቤ ነው።
ወዴት?
ወደ head office።
መቼ ነው ልጄን partner የምታደርገው?
ትልቅ ሲሆን።
ናቲ ግን partner ሊሆን ነው። እሱ ደግሞ ከሳሚ 2 ዓመት ብቻ ነው የሚበልጠው።
ትልቅ መሆን ማለት በእድሜ መጎልበስ ሳይሆን በአእምሮ መብሰል ነው። ሌላው ገንዘብ የማስገኘት ችሎታው ነው። ናቲ ደግሞ በክፍለ ሀገር ቆይታው ማንም ወጣት ሰርቶ ያላየሁትን ነው የሰራው። ሳሚ ከመንዘላዘል ባሻገር ለድርጅት ያስገኘው አንዳችም ነገር የለም።
ግን እኮ ልጅ ነው።
ድርጅት ማለት ስራና ገንዘብ እንጂ የራት ግብዣ አይደለም።
አንተ ግን ከፈለክ በስሙ አክሲዮን መግዛት ትችላለህ።
መንዘላዘሉን ሳያቆምና ሳያገባ ያንን ላደርግ አልችልም።
ምን ነው ደህና መሻችሁ የማይባል?
Hi።
ሳሚ፣ አባት የሚለውን አደመጥከው? ብታገባ እኮ ያሰብነውን ማግኘት እንችላለን።
እኔ ከአንቺ ጋር ነው መኖር የምፈልገው። ማግባት አልፈልግም።
እኔም እኮ ከኔ ባትለየኝ ደስ ይለኛል። ግን እኔ በህይወት እያለሁ በናቲ ስትቀደምና እሱ ድርጅቱን ሲቆጣጠር ማየት አልፈልግም። ሳሚዬ እንድታገባ እፈልጋለሁ። የምትወዳት የለችም? ኤልዳናስ?
እሷ ናቲን ነው የምትወደው።
ምን አለ ቁጭት ቢያድርብህ። ሁል ቀን ለምንድን ራስን ከናቲ በታች አድርገህ የምትቆጥረው? አንተ ከናቲ በላይ መሆንህን ማመን አለብህ። ይገባሃል?
Hi።
እዚህ እኮ ልጠብቂኝ አይገባሽም ነበር። ራሴው መጣ አልነበረ?
ጸሐፊ እዚህ እንድጠብቅ ነው የፈለገችው። ደግሞ ቤት የምትመጣው ቤቴን ታውቀዋለህ እንዴ?
አንዴ በዛ በኩል ስናልፍ ሱዚ ታሳይታኝ ነው። ብዙ ጠበቅሽኝ?
አይ ትንሽ ነው፣ አንድ 2 ሰዓት።
2 ሰዓት?
ስቀልድ ነው።
ምሳ ልጋብዝሽ። አሪፍ ምግብ አላቸው።
ሄብሪ ቆንጆ።
Hi ዴቭ፣ እንዴት ነህ? ናቲ፣ ዴቭን አታውቀውም? Customer ኣችን ነው።
ትላንት ስራ አልገባሽም? በሰላም ነው?
ወደ አዲስ አበባ ተዘዋውሬያለሁ።
እና አሁን እየሄድሽ ነው?
አዎ።
ስልክሽን ሳትሰጪኝ እኔ ወደምኖርበት ልትሄጂ? አዲስ አበባ ባህር ነው። የምታውቂው ሰው ከሌለሽ ትሰምጫለሽ። እደውላለሁ።
እሺ bye።
ግባ ሳሚ።
አምሮብሻል።
ብለህ ነው? አመሰግናለሁ። ዛሬ ምን እግር ጣለህ ነው? ስራ ልጀምር ነው?
አንቺን ለመጠየቅ ነው የመጣሁት።
ምን ይምጣል? ሻይ ቡና?
ለእኔ ቀዝቃዛ ቢራ አምጣልኝ። ኤብሬ ምን ትጠጫለሽ? ታዘዥ።
ይቅርታ ማናጀሪ አንተ ነህ። በጊዜ ካልሄድን አምሽተን ነው የምንደርሰው። እኔ ደግሞ አልጋ ካላገኘ የማርፍበት ቤተሰብ እንኳን የለኝም።
አይዞሽ፣ መንገድ ላይ አልጥልሽም። ይልቅ አሁን ዘና በይ። ይገባናል። የልፋታችንን አግኝተን ወደ head office የተዘዋወሩ።
Okay ወይ ዝውውሬ ከትጋት ጋር ይያያዛል እያልከኝ?
እና በምን መስሎሽ ነበር?
አመልክቼ ነበር።
ወደ head office?
የትኛውም ቅርንጫፍ ቢሆን ግድ አልነበረኝም። ዋናው ፍላጎቴ አዲስ አበባ መግባት ነበር።
ለምንድን ነው ግን ስራ ለመጀመር ዝግጁ ያልሆንከው?
ዝግጁ ያለመሆን ጉዳይ አይደለም። ሼባው ከተላላኪነት እንዲጀምርለት ነው የሚፈልገው።
ይህ እኮ ታዲያ ቤተሰቦቻችን የስራ መርሃቸው ነው።
ለማንኛውም ዛሬ ስለ ስራ ለማውራት አልመጣሁም። ለቆንጅየዋ ወጣት የሚመጥናት የራት ግብዣ ቤታችን ተዘጋጅቷል። እናም የግብዣ ጥያቄ ይዤ ነበር የመጣሁት።
ብችል ደስ ይለኝ ነበር። አዝናለሁ፣ ግን ሰሞኑን ትንሽ busy ነኝ።
ይሄማ ንቀት ነው። እናቴም ታዝንብሻለች።
እሺ፣ አስብበታለሁ።
እሺ።
እሺ፣ ቻው ሳሚ።
ፍቅረኛ አለሽ እንዴ? ያስቃል።
ወይን ስጠጣ እንዲህ ነኝ። በቃ ሰከርኩ ማለት ነው። ከሰከርኩ ዝም መሳቅ ብቻ ነው።
ግን ጥያቄ ለመዝለል ነው የሚመስልሽ።
እሺ የለኝም። ደስ አለህ?
ማለት እኔንም የፈለግሽውን ጥያቄ ልትጠይቂኝ ትችያለሽ።
ስለ አንተማ ምን እጠይቅሃለሁ? ስዕል መሳል፣ መጽሐፍ ማንበብ ትወዳለህ። አልፎ አልፎ ሲኒማ ታያለህ። በትርፍ ጊዜም አባትን መጠየቅ ያስደስትሃል። ጠዋት ከእንቅልፍ ስትነሳ ቡና መጠጣት ካልቻልክ ያነጫንጭሃል ምናምን ምናምን ምናምን። የዛሬው በቀን መጠጥ ማዘዝ ብቻ ነው ያልገባኝ።
ከአንቺ ጋር ማውራት ፈልጌ ይመስለኛል።
እና ስላወራህ ምን ተሰማህ?
በቃ አሁን መሄድ እንችላለን።
ስንት ቢራ ጠጣ?
3።
ኧረ 1 2 3 4 5 6።
ቁጠሪው።
6 ቢራ ነው የጠጣኸው።
ግድ የለም እሺ፣ በኋላ ተኝተሽ ትሄጃለሽ።
ኧረ ከዛ ልታጋጨኝ ብያው ካጠገብ ቁጭ ብዬ ስትነዳ ነው እያየሁ የምሄደው።
እሺ እንሂድ።
የልቤን የውስጤን መዝኜ በእውነተኛው ብርሃን ፈትኜ ብጓዝ ከቶ አላፍርም አውቃለሁ በእንደዚህ ጥበብን እያየው እያደር ይነጻል ምኞቴ ይቀናል ምርጫዬ መሻቴ ይህ ነው የሕይወት ግቤ ብቸኛ መንገዴ።
የት ደርሰናል?
አዲስ አበባ ገባን እኮ።
ኦ በጣም ያምራል።
ስለመሸ እዚህ ደሪ ብዬ ነው። የደበረሽ ትመስያለሽ።
No፣ የሆነ ነገር እያሰብኩ ነው።
ምን?
መናገር አለብኝ?
ማለት ጭንቀትሽን ብጋራሽ ደስ ይለኛል።
መጀመሪያ አዲስ አበባ ስመደብ ደስ ብሎኝ ነበር። አሁን ግን አንዳንድ ነገሮችን ሳስብ እያስጨነቁኝ ነው።
ምንድን ነው አንዳንድ ነገር?
ቤት መከራየት፣ እቃ መግዛት፣ ብቻ
አይዞሽ፣ የአዲስ አበባ ኑሮ በእንደዚህ አይነት መልኩ መጀመርሽ ደግ ነው፣ ጠንካራ ያደርግሻል። የኔን አንዱ መርህ ልንገርሽ፣ ከአባቢ ነው የተማርኩት። አንድ ነገር ከመጀመራችን በፊት እንቅፋቶቹን በአእምሯችን እየሳልን በፍርሃት አንውደቅ። እንቅፋቶቹ ስውር ጉልበቶቻችን ናቸው። Cheers።
አትሂድ። እስከ ዛሬ ድረስ እኔ ነበርኩ ለራሴ የምጠነቀቀው። ዛሬ ግን የሚጠነቀቅልኝን ሰው አገኘው።
እስቲ ስለ ቤተሰቦችሽ አጫውቺኝ።
የማወራው የቤተሰብ ታሪክ የለኝም።
ለምን?
በ13 ዓመቴ ነበር በመኪና አደጋ ያጧቸው። ታውቃለህ፣ የዚህን ያክል የቀረብኩ የመጀመሪያው ሰው ነህ።
ለምንድን ነው ከሰው ጋር የማትቀራረቢው? ብዙ ጊዜ ብቻሽን ነው የማይሽ። ብቸኝነት እኮ ይጎዳል።
ከሰዎች ጋር ተቀራርቤ ሲሩቁኝ የበለጠ እጎዳለሁ። እናም መቀራረብን እፈራለሁ።
ይሄ የሚያመሳስለን ጸባያችን ነው።
ናቲ፣ ፍቅር ይዞ ያውቃል? ይቅርታ ናቲዬ፣ ይሄንን ጥያቄ መጠየቅ አልነበረብኝም መሰለኝ።
ከአንድም ሁለት ጊዜ።
ሁለቴ ፍቅር ይዛል እንዴ?
እኔን ይዞኛል።
ከመጀመሪያና ከሁለተኛው ማንን የበለጠ ትወዳለህ?
አንድ አባባል አለ። ሁለቴ ፍቅር ከያዘ የመጀመሪያዋን ረስተሃታልና ከሁለተኛዋ ጋር ሁን።
እና ሁለተኛዋን ነው የበለጠ የምትወዳት ማለት ነው።
Anyways በቃ ተኝ። Hello አባቤ፣ የት ነህ?
እየመጣሁ ነው። ቤት መጥተህ ነው?
የት ለምን እንዳትለኝ፣ ዛሬ እኔ ሆቴል ነው የማድረው። ከቻልክ ጠዋት ፒካፑን ላክልኝ።
መኪናው የት ይምጣልህ?
እኮ ሹፌሩ ይደውልልኝና እነግረዋለሁ።
Okay፣ እነግረዋለሁ።
እሺ።
እንደሰበርኩ ታውቃለህ። ለአንቺ ብዬ እንደነበረ ታውቂያለሽ።
ዝም በል አባ፣ ያደረግከውን አታውቅም።
አሁንም እኮ ለማስተካከል እድሉ አለሽ።
ልብ አናጺ የሚሰራው ጠረጴዛ አደረግከው እንዴ በቀላሉ ሲሰበር የሚጠገነው? የተሰበረ ልብ ጠጋኝ የለው። አንተ እኔን ሰበርከኝ፣ እኔ ናቲን ሰበርኩት። አበቃ።
ግድ የለም፣ እኔ ለናቲ እኔ ጥፋት እንደሆነ ነግሬ ያሳም።
አትልፋ። እንዴት እንዳየኝ አይቼዋለሁ።
ዮኒ እንዴት ዋልክ? ደርሻለሁ። ታች ነኝ ያለሁት። እሺ። አንዴ ወርደን check እናድርገው።
ምኑን?
ቤቱ ላንቺ እንደሚሆን እንደማይሆን።
እያፈላለክልኝ ነበር ማለት ነው?
ነይ በያት ቀን ልጅ ውረጅ። ሄብሪ አልወደድሽውም እንደ ቤቱን?
አልወደድሽውም? ገነት ነው እንጂ።
ከወደድሽው ካሁን በኋላ ቤትሽ ነው።
ኪራዩስ ከነቃው ነው?
አዎ ከነቃው ነው።
ታዲያ የዚህን ክፍያ ትችለዋለሽ ብለህ ነው?
የዓመት ተከፍሏል።
በዚህማ አልስማማም።
ሄብሪ ሄብሮ ስላለኝና ስለምችል ነው ይሄንን ያደረኩት እንጂ አንቺን በዚህ ልደልሽ ፈልጌ አይደለም።
አይደለም እኮ።
No፣ አትከራከሪኝ። አሁን ሻወርሽን ውሰጂ፣ እቃችንን እናምጣ። ቁልፍ የት ነው ያለው?
ግቢ አይባል።
ስለ ስራ ከሆነ ማውራት ትችያለሽ።
በእኔና ባንተ የሆነው ነገር ሁሉ ጥፋት ያባዬ ነበር።
ኤልዳና፣ ስለ እኔና ስለ አንቺ የሚባል ወሬ በአሁን ሰዓት የለንም። ስለ ስራ ከሆነ ብቻ ነው እንድታወሪ የፈቀድኩልሽ።
ቢያንስ ልታዳምጠኝ ይገባል። ከአንተ በላይ የተጎዳው ሰው ነኝ።
በኋላ መገናኘት እንችላለን። በጣም ውብ ሆነሻል።
Thank you.
ፈለግሽኝ?
ቁጭ በይ። አንቺና ናቲ ያላችሁን ግንኙነት በተመለከተ ማወቅ እፈልጋለሁ።
ለማወቅ ፈለግሽ?
እጮኛው ስለሆንኩኝ። ተመልከችው። ሄብሮን፣ አንቺ ጥሩ ሰው ትመስይኛለሽ። እስኪ ፍቀጅልኝ እንድረዳሽ።
ምንድን ነው የምትረጂኝ?
ያው ህይወትሽ ትንሽ ከባድ ነው። በተለይ ለብቻዋን ለምትኖር ሴት መኪና ያስፈልግሻል። የራስሽን ቤት ቢኖርሽ መልካም ነው። ይሄን ደካማ ጎንሽን ተጠቅመው አንዳንድ ወንዶች ቅምጣቸው ሊያደርጉሽ ይሞክራሉ። ይሄ ገንዘብ ደግሞ እንደዚህ አይነት ችግሮችን ይቀርፍልሻል።
ምንም በተመለከተ ነው ይሄ ስጦታ?
ልረዳሽ ስለፈለግኩ ብቻ ነው።
እናም በምትኩ
ለብቻሽ ዘና ብለሽ እንድትኖሪበት ነው።
በገዛ ፍቃዴ ስራዬን ለቅቄ እንድወጣ ሀሳብሽ?
በግል ጥላቻ አይደለም፣ ያለሱ መኖር ስለማልችል ነው።
እኔ ብርሽን አልፈልግም።
ምን አልሽ?
ብርሽን አልፈልግም። Hello።
Hello ሄብሪ፣ የት ደርሰሻል?
ይቅርታ አለቃዬ፣ መምጣት አልችልም።
አለቃዬ፣ ቀጠሮ ነበረን አይደል እንዴ?
ያላሰብኩት ነገር ስለገጠመኝ መምጣት ስለማልችል ነው።
ምን ገጠመሽ? ላገኝህ አልፈልግም እያልሽኝ ነው?
ይቅርታ፣ እኔ እናንተ ከስራ ያለፈ ሌላ ግንኙነት ሊኖረን አይገባም።
ቀጠሮ ነበረን አይደል? ምንድነው ሀሳብሽን ያስቀየረሽ?
ደህና እደር።
ታዲያ ሄብሪ፣
እንደምን አደርክ አለቃዬ?
አለቃዬ፣ እያስፈራራሽኝ ነው። የሆንሽው ነገር አለ?
ኧረ ምንም።
ቅር ያሰኘውሽ ነገር አለ?
በፍጹም።
ታዲያ ለምንድን ነው ትናንትና የቀረሽው? ስልኬንስ ለምንድን ነው የዘጋሽብኝ?
ከስራ ውጭ ያለን ግንኙነት አግባብነት ያለው ስላልመሰለኝ።
Okay፣ አብሮነታችንን አልፈለግሽው።
የኔ ፍቅር፣ ሰዎች ቢሮ እየጠበቁ ነው እና አሁንም ምንም ግንኙነት የለንም እያልሽ ነው?
በፍጹም።
ይኸውልሽ፣ ፍቅረኛ በተከራይልሽ ቤት ውስጥ እንደምትኖር ያውቃለሁ። ብዙ ጊዜ ወንዶች ደግሞ ያለ ምክንያት የሚሰሩት ነገር የላቸውም።
እንዴ ሄብሮን፣ ወዴት እየሄድሽ ነው?
ቤት አግኝቻለሁ።
ቤት አግኝቻለሁ። ይሄ ቤት ምን ሆነብሽ?
በአቅሜ ልከራይ ብዬ ነው።
እየተከፈለበት ቤት እያለ።
ቆይ ለምንድን ነው ይሄን ሁሉ ነገር የምታደርግልኝ?
ስለሚያስፈልግሽ።
በቃ።
ታዲያ ሌላ ምን ሊሆን ይችላል ብለሽ ነው?
የዚህን ያህል ውሸታም ነህ ብዬ አላስብም ነበር።
ቆይ ምንድነው ለማወቅ የፈለግሽው?
ስለ ፍቅረኛ ሁሉንም ነገር።
ስለ ፍቅረኛ? ማን ነው ፍቅረኛ አለው ያለሽ?
የለህም?
አዎ የለኝም።
ኤልዳናስ?
ኤልዳና? እሷ እኮ የመጀመሪያ ናት።
ሁለተኛዋስ?
አንቺ ነሽ። ከ4 ዓመት በኋላ ያፈቀርኩት አንቺን ነው።
ታዲያ እስካሁን እንዴት አልነገርከኝም?
አሁንም ልነግርሽ ዝግጁ አልነበርኩም። ሄብሮን፣ እኔ በፍቅር የተጎዳው ሰው ነኝ። ድጋሚ መጎዳት አልፈልግም። በቃ ስለ አንቺ ላጠና ሞከርኩኝ፣ ግን ሰውን አጥንቶ ለማወቅ ከባድ ነው እና ፈራው።
ቢሮ እንድመጪ አሰብሽበት?
ላስብበትም አይገባም።
ቆይ ነይ።
አልፈልግም አልኩሽ እኮ።
የዝውውር ደብዳቤ ነው።
ወዴት?
ለጊዜው እዚሁ አዲስ አበባ ነው። ደሞዝሽም ቅናሽ አልተደረገበትም። የሚጸጽተኝ ነገር እንሰራ ባታረጊኝ ግን ጥሩ ነው። ናቲ ምን እያረክ ነው?
በሚስጥር ነው።
ሚስጥር? ድሮ ድሮ ግን ከኔ የምትደብቀው ነገር አልነበረም።
ጊዜ ሲቀየር እኮ የሰዎችም ግንኙነት አብሮ ይቀየራል።
ትዝ ይልሃል? ከቤት መኪና ሰርቄ ከከተማ ወጥተን የሆነ ጫካ ውስጥ አቁመን እናንተ ብቻ ሆነን የምናሳልፈው ትዝ ይልሃል? ያን አይነት ፍቅር ሁሌም ሰዎች ያፈላልጉታል። መቼም ግን አያገኙትም። እኔ እናንተ ግን አግኝተነዋል። እድለኞች ነን።
ያንን የመሰለ ፍቅር ግን አንቺ በቀላሉ ናድሽው።
በቀላሉ ይመስላል የተናደ።
እና ምን ምክንያት ልትሰጪው ነው?
ምክንያት ሳይሆን እውነታን ነው የምነግርህ።
ሄብሮንን ማን ነው ከ head office ያዘዋወራት?
አባዬ ነው።
አቶ መላኩ፣ ሄብሮንን ለምንድን ነው ከ head office ያዘዋወራችኋት?
ሄብሮን ጎበዝ ሰራተኞች ሁሉ እኮ head office መስክሰክ የለባቸው።
አሁኑኑ እንድትመለስልኝ እፈልጋለሁ።
ሄብሮን ደግሞ ማን ናት?
አቶ መላኩ የሚጨርሱት ጉዳይ ነው። አባቤ አንተ አትጨነቅ። አሁን ግን መሄድ ይኖርብኛል።
ለምንድን ነው ግን ቢያንስ የተፈጠረውን ነገር መስማት ያልፈለግከው?
ዋጋ የለውማ።
ለእኔ ዋጋ አለው። ለአንተስ ላይ የከፈልኩት መስዋዕትነት ሊታወቅልኝ አይገባኝም?
እሺ ንገሪኝ። እሺ።
ከአንተ ጋር በተፈጠረው አባዬ ሊያሳስር ነበር። ይህን ታውቃለህ?
ቢያንስ መጥፋት እንችል ነበር።
ያም ቢሆን አንተን ለማግኘት እድሉን ሳገኝ አይደል? ባለፈው ቤታችሁ እስከተገናኘን ድረስ እዚህ እንዳለህ እንኳን አላውቅም ነበር።
እና የት ሀገር ያለው ነበር የሚመስልሽ?
አባዬ ወደ አሜሪካ እንድትሰደድ እንዳደረገ ነበር የነገረኝ። እና እኔም በእናቴ አሳቤ አንተን ፍለጋ አሜሪካ መጣሁ። አንተን በመፈለግ የደረሰብኝን ስቃይ ለመግለጽ ከብዶኛል።
ይቅርታ፣ አሁን ግን መሄድ አለብኝ። በጣም ውብ ሆነሻል።
አመሰግናለሁ። ወዴት ነው ግን የምንሄደው?
አቶ መላኩ ያጠፉትን ጥፋት ልክስሽ።
ምን?
እሳቸው አይደሉም እንዴ ከ head office ያዘዋወሩሽ?
ምን?
እና
አዎ አዎ።
ኤልዳና፣ አሁን ገባኝ።
ናትዬ አትፍረድባት፣ ስለምትወድህ እኮ ነው።
በጣም ውድ የሆኑ የቅንጦት እቃዎችን ጠብቄ ነበር።
ኤብሮ፣ ይሄ እኮ የድሮ መኝታ ቤቴ ነው። እንግዲህ ገምቼ የድሮ ህይወቴ ምን ይመስል እንደነበረ። ላስቀምጥሽ።
ናትዬ፣ ዚፑን ትፈታልኝ? ናትዬ፣
ወይ?
ጩኸት አሰምቻለሁ እንዴ?
ኧረ በጭራሽ አይሰማም እኮ።
ህልም ነው የሚመስለው።
በሆነና ባልነቃን።
እንዴ ናቲ፣ አንተም ከመንገድ ሴት ይዘህ መምጣት ጀመርክ? ኤልዳና አልበቃችህም?
ሳሚ ሰክረሃል። ይቅርታ የማይደረግለት ንግግር እየተናገርክ ነው። ወደ መኝታ ክፍል።
ምን ታካብዳለህ? ሸርሙጣ እኮ ነው።
ሳሚ።
ናቲ አቁም! ምንድን ነው የሆንከው ልጄ? ምንድን ነው? ምን ሆንክብኝ? አይዞህ የኔ ጌታ።
ምንድን ነው የተፈጠረው?
ናቲን ይዟት ከመጣው ሸርሙጣ ጋር ስለያዝኩት አበደ።
ለምን መታው?
ጥጋብ ነዋ። ሌላ ምን ሊሆን ይችላል? እድገት ሰጠው፣ ከቁጥር ውጭ እየሆነ መጣ።
እሷ ደግሞ ማናት?
ናቲ ከመሽታ ቤት ይዟት የመጣች ነቻ። ለእሷ ስለ አንዴ ልጄን የደበደበው። ና ልጄ፣ ና የኔ ጌታ።
አንዴ መነጋገር እንችላለን? እንዲህ አይነቱ ስህተት ትሰራለህ ብዬ አልጠብቅህም ነበር። አሁንም ልታስተካክለው ትችላለህ። አልረፈደብህም።
ምኑ ነው የማስተካክለው?
የድርጅታችን partner ና የቦርድ አባል ለመሆን እችን ሴት ከህይወት ማራቅ አለብህ። ኤልዳና ትሻልሃለች። ትዕዛዝ ነው።
በዚህ ጉዳይ ላይ እናንተ መነጋገር አለብን። ስማ፣ የሳሚ ጓደኛ ዶክተራችን ቶሎ ይዘና አፍንጫውን ቢያዩ ጥሩ ነው።
እሷን ጥዬ የትም አልሄድም።
ጉዳቱን እኮ ያደረስከው አንተ ነህ። ዶክተር ማምጣት ይነስህ።
አልኩሽ እንግዲህ።
ናትዬ፣ ምንም ችግር የለውም። ተነስ።
ናቲ።
ቆይ ልብስ ልለባብስ።
የዚህ ልጅ partner የመሆን ጉዳይ መልሰህ ልታስብበት የሚገባ ይመስላል።
ለምን ብዬ?
ጥጋቡን አታየውም እንዴ? Partner ከሆነ በኋላ አልኖረንም።
እንኳን ሰውና ሰው እግርና እግር የሚጋጫ።
ሴተኛ አዳሪ ቢያገባም አይገድህም?
አብሯ ስለተኛ ያገባታል ማለት አይደለም።
አአ፣ እንዴት እንደማያት አይቼዋለሁ። ፍላጎቱ አብሮ መተኛት ብቻ አይደለም።
ናቲ ብልህ ልጅ ነው። እንዲህ አይነቱን ተራ ስህተት አይሳሳትም። እሱ ኤልዳና እንደሚያገባ ነግሬዋለሁ።
ቢያገባትስ partner አታደርገውም?
አያገባትም።
የውብዳር እባላለሁ።
አቅሻለሁ።
ስምሽ ማን ነው?
ሄብሮን።
ሄብሮን፣ ልታገቢ የምትፈልጊ ከሆነ ላስቆማቸው አልችልም።
ላገባው እንደምፈልግ እንዴት አሰብሽ? ቅድም ሸርሙጣ ናት ምናምን ስትይ አልነበር?
እሱም ማግባት የማትፈልግ ሴት ማን ነች? ቁመናውና ሰብዕናው ማራኪ ነው። በዛ ላይ የሀብታም ቤተሰብ።
እንዳገባው የፈለግሽ ነው የምትመስዪው።
በእኔ ደረጃ ላይ ያለች የትኛውም ሴት የቤተሰቡ አባል ሴተኛ አዳሪና ድሃ እንዲያገባ አትፈልግም።
በጣም የምትጠላው ከሆነ ግን ልትመኝለት ትችላለች።
ለምን እንደዚህ አሰብሽ?
እንደምትቀኝበትና ከእሱ ጋር ጥሩ ግንኙነት እንደሌለሽ አውቃለሁ።
ለምን ቀናበታለሁ? ምን ጎደለኝ ብዬ?
ከዛ ውዳቂ ልጅሽ ተሽሎ ስለተገኘና ድርጅቱ እንዳይቆጣጠርብሽ ስለምትሰጊ።
የልጄን ስም አታንሺ ወደዚህ።
የሚያምሽን ቦታ ነካሁት። ስለዚህ ይሄ ነው ጨዋታሽ። ከፕሬዝዳንትነቱ ለማጨናገፍና ህልሙን ለማጨለም ነው እቅድሽ።
ምን ልታደርጊ ነው?
ናቲን በጣም ነው የምወደው። ህልሙን በማጨለም አልተባበርሽም።
ኤልዳናን የማግኘት እድል የመነመነ ነው ማለት ነው።
እንዲህ ስትል እንዳልሰማ አላልኩም? ራስን ቀይረህ ታሳያት እኮ ታፈቅርሃለች።
ምኔን ነው የምቀይር?
ጎበዝ ሰራተኛ መሆን፣ ሱስን ማቆም፣ ራስን እኮ ሙሉ በሙሉ ብትለውጥ እኮ ፈጥና ነው የምትንበረከክልህ።
የታለች?
ሄዳለች።
አባረርሻት?
በራሷ ጊዜ ነው የሄደችው።
እዚህ እንዳትጠብቀኝ አዋክበሽ አባረሻታል ብዬ ነው የማስበው።
እፍ፣ ያንተን ወሬ መስማት አልፈልግም።
እቺ ልጅ አንድ ነገር ትሁንና ግን
ምን ትሆናለች? ምሽቱን እንደሆነ የለመደችው ነው።
የማን ማንነቱን ቀድሞ ለመረዳት በሰከነ መንፈስ ማስተዋል ይገባል።
የድርጅታችን partner ና የቦርድ አባል ለመሆን እችን ሴት ከህይወት ማራቅ አለብን።
እሷ ሩሩን አንጀት ማይችለው ሰጥቷት ከራሷ አስበልጣ ለሰው ነዋሪ ናት። እሷማ ለልጇ መራራት ታውቃለች። እኔ ግን ወንድሙ መሆኔን ዘነጋች። ደርሳኔን መጉዳቷን ቀድማ ብታስብም በእናትነት ቋንቋ ብታየው ባልከፋም። ሁለት ልቦኛል፣ ሁለት ልቦኛል፣ ሁለት ልብ ሆኛል።
ምን ትሆናለች? ምሽቱን እንደሆነ የለመደችው ነው።
ልቦኛል፣ ሁለት ልቦኛል፣ ሁለት ልብ ሆኛል፣ ሁለት ልቦኛል፣ ሁለት ልቦኛል፣ ሁለት።
ስለመጣህልኝ አመሰግናለሁ። ለትንሽ ቀናቶች ብቻ ነው ማስቸግርህ ስራ እስካገኝ።
ቆንጆ፣ ስለ ደወልሽልኝ እኔ ነኝ የማመሰግንሽ።
ለፈለግሽው ያህል ጊዜ መቆየት ትችያለሽ። ደግሞም ሰላምታ ነው የሚቀድመው። Okay፣ ሻንጣሽን እናምጣ። ወዴት ነው ቤትሽ?
በዚህ በኩል ትሄድና እንደዚህ ትታጠፋለህ። እንደውም ተወና ወደ ቤት ውሰደኝ።
ለምን?
ናቲ እንዲያገኘኝ አልፈልግም።
ምንድን ነው ግን የተፈጠረው?
ደህና ዋልክ ናቲ?
ደህና።
እንዴት ነው አዲሱ ስራህን ለመድከው?
አዎ። እንዲህ ስትመለከታት ደስተኛ አትመስልም እንዴ?
ሴቶች እኮ መተወን ይችሉበት። ለማንኛውም አይዞ፣ ጊዜ የማይሽረው ቁስል የለም።
ጊዜ የማይሽረው ቁስል የለም። ዮናስ፣ ሰዎች ስለ ጊዜ ፈዋሽነት የሚናገሩት ሁሉ ሐሰት ነው። ጊዜ ቁስልን የሚያክምና የሚፈውስ ሳይሆን ቀስ በቀስ ወጣትነትን እየሸራረፈ የሚገል በሽታ ነው።
ይህ የሚሰማህ በቆሰልክ ሰዓት ነው። ፈውስን ካቆሰለ ሰው ብቻ ለምን ትጠብቃለህ? ሌሎች ሰዎችም እንዲፈውሱ እድል ስጥ።
አየህ አይደል?
ምኑን?
ከማንም በላይ ስታደርግለት ኖረ ኖረ አንተንም ድርጅቱንም ጥሎ ጠፋ።
እስቲ ብቻ ሰላም ይሁን።
ሳሚን እየረዳው ድርጅቱ እንዲቆጣጠር የምታደርግበት ሰዓት ይመስለኛል።
ድርጅትን መምራት እኮ እንደዚህ እንደምታወሪው ቀላል አይደለም።
አሁንም ሌላ ባዳ ሊፈነጭብህ ነው። ስጋ ስጋ ነው። ከአካል ክፋይ በላይ ልታምነው የሚገባ ሰው ያለ አይመስለኝም።
እስቲ አየዋለሁ። ብቻ ፕሮቶኮልን እንዲጠብቅና ዲሲፕሊን እንዲኖረው እፈልጋለሁ።
እሱን ለእኔ ተወው።
እንዴት አደርሽ የኔ ቆንጆ?
ኧረ አንተ ሆዴ።
ደህና ነሽ?
ዝም ብሎ ነው፣ ማቅለሽለሽ ነው።
ምን እያልሽኝ ነበር?
ምግብ አበዛው መሰለኝ። ቦርጫም እየሆንኩ ነው።
ለመሆኑ ለመጨረሻ ጊዜ የወር አበባ ያየሽው መቼ ነው?
ኧረ እኔ አልቆጥርም። ኧረ ጉዴ!
መቼ ነው?
ከናቲ ጋር ከመለየታችን በፊት ይመስለኛል። አርግዤውን እንዴ?
ሽንጥሽ ወፈር ብሏል። ለ2 ወር ያህል የወር አበባ አላየሽም። በዛ ላይ ያስመልስሻል። እናም አዎ አርግዘሻል።
አንድ ቀን ብቻ እኮ ነው እንትን ያደረግነው።
የሚረገዘውም እኮ በአንድ ቀን ነው።
እሺ አሁን ምን አባቴ ይሻለኛል?
ሁሌም በህይወቴ ጠንቃቃ ነበርኩኝ። አሁን ግን በሴኮንዶች ስህተት ሁሉ ነገር ብትንትን ወጣ። ልጅ የእውነት የእናትና የአባቱን ፍቅር አግኝቶ ማደግ አለበት። ይህ የኔ ህግ ነበር። በአንድ ሌሊት ቅጽበት ጌም ተንዶ ልጄም በእኔ ስህተት ሊቀጣ ነው።
አይዞሽ ኤብሪ፣ ልጅሽ የግድ እኮ አባቱን ማወቅ የለበትም። እኔ እውነተኛ አባቱ ሆኜ አሳድግልሻለሁ። ምናልባት በዚህ ሰዓት ይህን ማለት አይኖርብኝ ይሆናል። አፈቅርሻለሁ። በህይወቴ አለኝ ከምላቸው ነገሮች ሁሉ በላይ እወድሻለሁ።
ማታ ታጥበሽ ተከሽነሽ እንድትጠብቂኝ እፈልጋለሁ።
በዛው ቆንጆ ቆንጆ እንድሸትም ቦሌ ካለችው ደንበኛዬ ሽቶ ይዛልኝ ና።
ደስ እያለኝ ነዋ። ቆይ አንዴ፣ ምን እንደ ጅብራ ይገትርሽ?
ምክትል ስራ አስኪያጁ ሊያነጋግሩ ይፈልጋሉ።
ስራ ላይ ነው በይው።
አስቸኳይ ነው እያሉ ነው።
እሺ አስገቢው በቃ። የስራ ሰዓት አልቆ እስካገኝሽ እንዴት መሰለሽ የቸኮልኩት።
እኔስ ብትል።
ሜሊ፣ አንዴ መስመር ላይ ቆይኝ እሺ። መናገር ትችላለህ።
ሶል ኩባንያ እዚህ ድርጅት ላይ ስሞታ እያሰማ ነው።
ተው እባክህ። ምን እያሉ?
ግማሽ ዋጋ የከፈልንባቸውና ያስያዝናቸው ቤቶች ከመረከቢያ ጊዜያቸው ሳምንት አልፏል ነው የሚሉት።
እና ምን ይጠበስላቸው?
ይህ ድርጅት እኮ የሚታወቀው በቀጠሮ አክባሪነቱ ነው። ከቅርብ ጊዜ ወዲህ ግን አጉረምራሚው እየበዛ ነው።
እየተቸኝ ነው እንዴ?
በፍጹም ጌታዬ።
እንግዲያውስ የነገርኩህን በላቸው። አንቺ የዚህ የወንበር ኃይል እንዴት ደስ ይላል ባክሽ። ለካስ ያዲቃላ ትልቅ ነገር ነበር የቀማኝ።
በነገራችን ላይ ያ የሻይ አልሰጥ ያለ ድርጅት ነው አይደል?
አዎ። ተይው ገና ይንከራተታል። እንዲያውም አሁን መጣው በቃ ቻው።
Hello አለቃዬ።
አለቅነቱ እኮ ቀረ። ለማንኛውም አንድ ነገር ላስቸግርሽ።
ምን ችግር አለ ታዲያ?
የሆነ ደንበኛን ስልክ እንድታጣሪልኝ ብዬ ነበር።
ማነው ስሙ?
ዴቭ ስትል የሰማው መሰለኝ።
አሁንም ስለ ሄብሮን ነው አለቃዬ። እባክህ አሁን
ቆይሽ ትተባበረኛለሽ ወይስ አትተባበረኝም?
ዳዊት ለማለት ይሆን?
Okay እሺ፣ በዛ ሞክሪው።
አጣርቼ እደውላለሁ።
እሺ፣ አመሰግናለሁ አባቢ።
ቁጭ በል ቁጭ በል። ምን ነው ልጄ፣ ውለታዬ እንደዚህ ነው የምትከፍለኝ?
አዝናለሁ አባቢ፣ ሌላ ማድረግ የምችለው ነገር ስላልታየኝ።
ትወደኝ ጥለኸኝ አትሄድም ነበር።
እንደሱማ አትበለኝ። ከአባትም በላይ እንደምወድህ ታውቃለህ።
እና የ partner ቦታንና ከልጅነት ጀምሮ የለፋህበትን ድርጅት እንዴት የራስ ጉዳይ ብለህ ጥለህ ትሄዳለህ?
Partner ሆንኩኝ አልሆንኩኝ የምበላው አንድ እንጀራ ነው። ከዛ ይልቅ ግን እናትና ልጁ የሚፈልጉትን ልስጣቸው ብዬ ነው።
እና ለእኔ ማሰብ የለብህም?
አባቢ ስላንተማ ባስብ ነው እስከ ዛሬ ድረስ ያንን ድርጅት ሳለቅ ሙጥኝ ብዬ ያዝኩት። በዛ ላይ በማላውቀው ነገር አንተ አስመረጥከኝ።
ከዛ 25 ዓመት ያሳደግን አባትህ አንድ ዓመት ለማታውቃትና ጥላህ ለሄደች ሴት ልጅ ቀየርከኝ።
እውነት አይደለም።
ምኑ ነው እውነት ያልሆነው? ጥላህ መሄዱ ወይንስ በእኔ መቀየሩ?
ሁለቱም። እሷን እንደ ሚስት አንተን እንደ አባት መቀበል መብቴ ነው።
ድርጅታችን እኮ ብትንትኑ መውጣቱ ነው።
አባቢ እኔ ፈልጌው አውቄው ያደረኩት ምንም ነገር የለም።
እንግዲያውንስ ተመለስ። አንተ ነህ በትክክል በእኔ ወጣ። አንተን ማጣት ልቋቋመው የማልችል። ከነገ ጀምሮ በስራ ቦታ ላይ እንድትገኝ። ደህና ዋል ልጄ።
አገኘሽው?
አዎ፣ ግን ስልኩ ዝግ ነው።
እና ምን ይሻላል?
አድራሻውን ይዤ መጥቼ ልናፈላልገው እንችላለን።
ሱዚት ላስቸግርሽ አልፈልግም። ዝም ብለሽ አድራሻውን ስጪኝ።
No፣ እንድረዳህ ልትፈቅድልኝ ይገባል።
Okay።
ሄብሪ፣ ሰሞኑን ጥሩ ስሜት ላይ አይደለሽም። ለምን ለዛሬ ከስራ እረፍት አትወስጂም? ከከተማ ወጣ ብለን አላዝናናሽ?
ግድ የለም፣ ምንም አልሆንኩም። ለማንኛውም ግን አመሰግናለሁ። እሺ ዴቭ።
ምን አደረግኩልሽ ብለሽ ነው?
በዚህ ጊዜ አንተ ከጎኔ ባትሆንልኝ። አንዴ ጋዜጣውን ትሰጠኝ። ምን ብሎ እንደጻፈው አየህ? የዘላለም አፍቃሪሽ እኮ ነው የሚለው። አሁንም ያፈቅረኛል። ይህ ማለት እኮ ስራው ከኔ አላሳሰበውም። ልደውልለት ይገባል።
No፣ እንዳይጎዱሽ መንገር የለብኝም ብዬ የተውኳቸውን ልንገርሽና የመሰለሽን እንድታደርጊ ተውሻለሁ።
ምን? ናቲ ምን ሆኗል?
ናቲ ምንም አልሆነም። የመስሪያ ቤታቸው ደንበኛ እንደሆንኩ ታውቂያለሽ። እናም ስለሱ በደንብ አውቃለሁ። ከ partner ነት አንቺን አልመረጠም። በአሁን ሰዓት partner ነው። ከልጅነት ፍቅረኛውም ጋር እፍ ያለ ፍቅር ውስጥ ነው ያሉት። ቢያንስ ብትደውይለት ልጅቷን መጉዳትሽ አይቀርም።
ለምን ታዲያ እንደዚህ ብሎ ጋዜጣው ላይ ጻፈ?
የጋዜጣውን ቀን ተመልከችዋ። እንግዲህ ወራት ያለፈውን ጋዜጣ ነው እያነበብሽ ያለሽው።
በቃ ወደ ቤት ይመልሰኝ።
ምን ሆነሃል? አሞሃል እንዴ?
ደህና ነኝ።
እና ለምን ስራ አልገባህም? ከአባት ጋር ተጋጫችሁ? ምን ይዘጋል? አትናገርም?
አዎ አባሮኛል። በቃ።
ለምን?
ናቲም መልሶታል።
ምን? እና ለምን አልነገርከኝም? አባትህ ምንም የነገረኝ ነገር የለም።
እንዳትበሳጭ ብዬ ነው።
የማደርገውን ነገር አውቃለሁ።
ምን ታደርጊዋለሽ ማሚ?
እሱን ለእኔ ተወው።
አባቢ፣ ስለ ሳሚ ላናግርህ ነበር የመጣሁት።
አሁን ሳላበዛው ደግሞ ምን አለ?
ምንም አላለኝም፣ ግን ወደ ስራው እንዲመለስ እፈልጋለሁ።
እሱ ነፍስን ቢያጠፋው ደስ ይለዋል። አንተ ግን እንዲመለስ ጠይቃለህ።
ማለት ወንድሜ አይደል እንደ አባቢ? አንተስ አባቱ አይደለ? ልናስተምረው እኮ እንችላለን።
እሱ ቢማር እስካሁን ይማር ነበር። ስለ እሱ አትልፋ፣ አልመልሰውም።
እንግዲህ አባቢ በጣም ይቅርታ፣ ስራውን መልቀቅ ግድ ይሆንብኝ።
እሺ ቁጭ በል ቁጭ በል። እውነት አንተ እግዚአብሔር በሁሉ ነገር ባርኮ የሰጠኝ ልጄ ነህ።
አመሰግናለሁ።
ከአሁን ሰዓት ጀምሮ የ partner ኣችን አባል ስለሆንክ የፈለግከውን ማድረግ ትችላለህ።
Partner?
አዎ፣ አሁን ይህን ድርጅት የሁለት ሰው ብቻ ሳይሆን ሶስተኛ ሰው ሆነሃልና እንኳን ደስ ያለህ።
ኤልዳናንም ባላገባ
የኔ ልጅ ኤልዳና ሳትሆን አንተ ነህ።
በጣም ነው የማመሰግነው። በዚህ ሰዓት ሄብሮን አብራኝ ብትኖር ደስታዬ እጥፍ ድርብ ነበር የሚሆነው። በጣም ነው የምወድህ።
እኔም እወድሃለሁ። ቁጭ በል።
Hello።
Hello ሳሚ፣ እንዴት ነህ?
ደህንነቴ ያሳሰበህ ለማስመሰል አትሞክር።
ሳሚ፣ ስራህን ከነገ ጀምሮ እንደምትቀጥል ልነግርህ ነው የደወልኩት።
አባትህ እንዳባረረኝ ያላወቅክ ለማስመሰል ነው።
አነጋግሬዋለሁ። እናም ወደ ቦታ እንድትመለስ እፈልጋለሁ።
ለምንድን ነው ይሄን የምታደርግልኝ?
እንዴ ሳሚ፣ ምን ነካህ? ከመሆኑ እንዴት እንደዚህ ትላለህ? አንተ እኮ ወንድሜ ነህ።
እኔ እኮ ታዲያ ለአንተ ጥሩ ሆኜልህ አላውቅም።
ሳሚ፣ እኔ maybe ጥሩ ስላልሆንኩልህ ሊሆን ይችላል። Anyways ነገ ስራ ትጀምራለህ አይደል?
እንዴታ!
እሺ ሳሚ፣ bye bye።
ፋርማሲስት ጓደኛ የቀመመውን መርዝ እንዲሸጥልኝ እፈልጋለሁ።
ለምን?
የቤቴን አይጥ ልገልበት።
አቶ ሰለሞን ቤት ውስጥ አይጥ? በፍጹም ሊሆን የማይችል።
ሊያውም ከአይጥም የባሰ አይጥ ነው።
ይህ ነገር ናቲን ይሆን እንዴ?
አሁን እንድታማክረኝ አይደለም የፈለግኩ። የኔ ውለታ አለብህ። የውዱ ልጄ ጓደኛ ስለሆንክ አስተምሬሃለሁ፣ ስራም አስቀጥሬሃለሁ። በዚህ ላይ ደግሞ የቤታችን ዶክተር አድርጌሃለሁ። ስለዚህ ውለታ ልከፍለኝ ይገባል።
ያው መቼም ልከፍለው የማልችለው ውለታ ነው።
ግድ የለም፣ በዚህ ትከፍለኛለህ። እስኪ ስለ መርዙ ግለጽልኝ።
ያው ጓደኛዬ እንደሚለው ከሆነ መርዙ መስራት የሚጀምረው በእንቅልፍ ሰዓት ነው። አንድ ሰው መርዙን ወስዶ ከተኛ በኋላ ፈጽሞ ሊነቃ አይችልም። ይመርመር እንኳን ቢባል ከፍተኛ ሀሺሽ ወስዶ እንደሞተ ነው የሚያሳየው።
አሁን ቶሎ ይዘህልኝ ትመጣለህ።
100,000 ብር?
ያንሳል?
አረ በጣም ብዙ ነው።
ግድ የለም፣ ለእኔ ከዛ በላይ ነው ዋጋው።
አሁን ይዞት ይመጣል።
No no፣ ራሴ ሄደህ አምጣው።
ምን ነው ፈርተሽው? እንኳን ተከፍሎት ይቅርና መርዙን በነጻ ብትሞክሪለት እንኳን ደስ ነው የሚለው። ላው
Hi ማሚ፣ የት ነሽ?
ዶክተር ጋር ነኝ።
Okay፣ የሆነ የምነግርሽ ነገር አለ። በቶሎ ተመለሽ። እሺ እሺ፣ በቃ ማሚ፣ ቻው።
ሱዚ ታገኘሽው ቤቱን?
ቤቱ ነው፣ ግን ምን ዋጋ አለው?
ማለት?
ባለቤቱና ልጁ ብቻ ናቸው የሚኖሩበት።
ባለቤቱና ልጁ ግን ሲታይ ባለትዳር አይመስልም። ስለ እሱስ አልጠየቅሻትም?
ምንም የምታውቀው ነገር የለም። ደውሎላት አያውቅም። ስልኩም ዝግ ነው።
ታዲያ እንዴት አርጋ ነው ራሷን ችላ survive አርጋ የምትኖረው?
ሴትዮዋ ሀብታም ነች። እንዲያውም በሽምግልና 2 ሚሊዮን ብር ሰጥታው ነው የተለያዩት።
መቼ እንደጠፋ አልጠየቅሻትም?
6 ወር ነው የምትለው።
6 ወር?
እህ።
6 ወር? ሄብሮንም እኮ ከጠፋች 6 ወሯ ነው።
ኧረ እባክህ።
አጋጣሚ ነው።
ልክ ነህ ናቲ፣ አጋጣሚ ነው የሚሆነው።
አጋጣሚ ነው ሱዚት፣ አጋጣሚ ነው ያልሽኝ አይደል?
ሄብሪዬ ተነሽ።
በእናትህ ዴቭ ልተኛበት።
ምን እንዳመጣሁልሽ ተመልከቻ። ምን ነው ሄብሪ፣ መግዛት አልነበረብኝም? ይኸው።
ኧረ ዴቭ በጣም ነው የማመሰግነው።
በይ ተነሽ፣ የተገናኘንበትን ስድስተኛ ወራችንን እናከብራለን።
ናቲ ምን ሆንክብኝ?
ምንም አልሆንኩም።
እርግጠኛ ነህ?
ምንም አልሆንኩም። ለምንድን ነው የማትናደጂብኝ ግን?
ብናደድብህ ምን አመጣለሁ?
ተስፋ አትቆርጭም?
እውነት ለመናገር ብዙ ጊዜ ተስፋ ቆርጬብህ ነበር። አይ ግን አያስችለኝም።
4 ዓመት እኮ ነው የጠበቅኩሽ።
እመነኝ ናቲ፣ ስሜቱን አውቀዋለሁ።
ለምንድን ነው ግን እኔም በተደጋጋሚ እንደዚህ አይነት ነገር የሚገጥመኝ? ሄሎ።
Hello ናቲ፣ የውብዳር ነኝ።
አውቄያለሁ።
በመደወሌ የተገረምክ ትመስላለህ።
ሳሚም ብለሽ መሆን አለበት።
አውቃለሁ ናቲ፣ እኔና አንተ እድሜ ልካችንን ተዋደን አናውቅ።
ወድጄ አላውቅም ብትይ አይሻልሽም?
አንተም አትወደኝም ነበር።
No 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 no፣ እኔ ሀሳብሽን ብቻ ስጠላ ነው የኖርኩት።
ይህ እንኳን የማይመስል ነገር ነው። ሀሳቤም ቢሆን በሂደት እኔን ወደ መጥላቱ ማምራቱ አይቀርም።
እሺ በቃ ልትይኝ የፈለግሽውን ነገር በይኝና
ይቅር እንባባል። እናም ዛሬ ማታ የይቅርታ ራት ልጋብዝ ከቻልክ ማለት ነው።
እንዴት አችላለሁ?
ምሽት 1 ሰዓት ላይ ሆና።
እሺ ቻው።
ዛሬማ ከኔ ጋር ነህ።
ኤልዳና፣ ሰርዘው ቀጠሮ አይደለም ይሄ። ደህና ሆነሽ ስላየሁሽ ደስ ብሎኛል።
ሄብሪ ያረፍ በይ እንጂ ለሕፃኑም ጥሩ አይደለም መቆም።
ናቲ፣ እንደምታስበው አይደለም።
እንደማስበው አይደለም። ደግሞ አሁን ምን ልትይኝ ነው? አምኜሽ ነበረ። በሕይወቴ ማንንም ካመንኩት በላይ፣ ራሴንም ከማምነው በላይ ግን ተጫወትሽብኝ። ለምን ግን አልነገርሽኝ?
ያንተ ልጅ ነው።
ምን? እስቲ ድገሚው ያልሽውን።
አሁን ናቲ ያንተ ልጅ ነው።
እና ለምን ጥለሽኝ ሄድሽ?
ስለማፈቅር የተሻለውን መርጬልህ ነው።
ስታይኝ ጅላንፎ መስልሻለሁ እንዴ? ወይስ ውሸታም ከዛም በላይ የከፋ አይነ ደረቅ ነሽ?
ዴቭ ንገረው
ምኑ?
የማን ልጅ እንደሆነ ንገረው እንጂ።
የማን ነው?
ለማንኛውም ባለትዳር ሰው ነው ያገባሽው። አዝናለሁ።
ሄብሪ የሐኪም ቤት ልውሰድሽ። የሚያስቸኩለውን እናስቀድም።
ዴቭ ለእስካሁኑ አመሰግናለሁ። አሁን ግን በእናትህ ጥለኸኝ
አፈቅርሻለሁ እኮ ሆዴ። በዛ ላይ 6 ወር ከአንቺ ጋር የነበርኩት እኔ ነኝ። እሱ ምን መብት አለው በልጁ?
የት ደርሰሻል?
ይቅርታ አለቃዬ፣ መምጣት አልችልም።
ስልኬን ስለምንድን ነው የዘጋሽብኝ?
ከስራ ውጭ ያለን ግንኙነት አግባብነት ያለው ስላልመሰለኝ።
እውነት ለመናገር ብዙ ጊዜ ተስፋ ቆርጬብህ ነበር። አይ ግን አያስችለኝም።
እሷን ጥዬ የትም አልሄድም።
ማን ነው?
ሄሎ፣
ትዬ ሄብሮን ነኝ።
ምን ፈልገሽ ደወልሽ?
በእናትህ ናትዬ፣ አንዴ ብቻ አዳምጠኝ፣ አንዴ ብቻ። ከዚያ የፈለግከውን ነገር መወሰን ትችላለህ። በእናትህ።
ማናት?
እየሰማሁሽ ነው፣ ተናገሪ።
እሺ በቃ ይቅርታ፣ ላጠፋው ጥፋት ሁሉ ይቅርታ።
ስህተት እየሰራን ነው።
የምን ስህተት? መቼም ይሄ ይናፍቀዋል።
ታውቂያለሽ፣ እድሜ ልኬን ጥሩ ሰው ለመሆን ሞክሬያለሁ። ለደቂቃዎች ስህተት ግን የገነባሁትን ማንነት ማፍረስ አልፈልግም።
ይህ እኮ ስህተት አይደለም ናቲ። ልብህ እውነቱን ስለሚያውቅ ነው ወደ እኔ የመጣው። ታፈቅረኛለህ? አፈቅርሃለሁ።
አመጣጤ እንደሱ አልነበረም። አብሽቃኝ ስለነበረ የቀጧት መስሎኝ ነው። ግን ራሴን መቅጣት አልችልም።
ውጣልኝ! ውጣልኝ!
እሺ። ብርጭቆ ታመጣልኛለህ?
የምትወደውን ጥብስ አዝዤልሃለሁ።
Oh, thank you።
ምን ሆነሃል? ደህና አይደለም?
ምንም አልሆንኩም። ይብዳር። Hello አባቢ።
እንደምን ነህ ልጄ? ከነገ ጀምሮ ወደ ቤት እንድትመለስ እፈልጋለሁ።
አብረን መሆናችን አትንገረው።
እሺ ቆይ አንዴ መልሼ ልደውልልህ። ለምንድን ነው አብረን እንደሆነ እንዲያውቅ ያልፈለግሽው? እጄን ታጥቤ መጣሁ። መልካም። በነገራችን ላይ ጥያቄን አልመለስሽልኝም።
አሁን ዘና እንበል። ምክንያቱም በኋላ እነግርሃለሁ።
ዮብዳር ግን ላምንሽ እችላለሁ?
ዛሬ ልክ እንደ እናትና ልጅ አንድ የምንሆንበት የመጀመሪያ ቀናችን።
በጣም ደስ ይለኛል። Cheers።
ሄብሮን፣
ለምን ወደ ቤት አትሄድም?
አንቺን ጥዬ እንዴት ነው የሚሄደው? ቤቴ እኮ የአንቺን ቤት ነው።
ዴቭ፣ ለእስካሁኑ በጣም ነው የማመሰግንህ። ይህን ስልህ ግን ከልቤ ነው። አንድን ሴት ረዳሃት፣ ለችግሯ ጊዜ ከለላ ሆንክላት። በቃ በዚህ ልትደሰት ይገባሃል።
አሁንም ቢሆን አስፈልግሻለሁ እኮ ሄብሪ።
ግድ የለም፣ አንተ ወደ ሚስትህ ሂድ።
ናቲ የተናገረውን ሰምተሽ ነው? ቅናት እኮ ነው እንደዛ የሚያናግረው።
ናቲን ከማንም በላይ አውቀዋለሁ፣ አይዋሽም።
ደግሞም እኮ እኔ እናንተ ፍቅረኛሞች አይደለንም።
ኤጭ ምን ነው ዴቭ፣ የፍቅር ጥያቄ አቅርቤልሽ እኮ እየተቀበልሽው ነበር።
እንደዚህ ነው የምታስበው?
ነውና።
እንግዲያውስ ተሳስተሃል።
ከዚህ በላይ ፍቅር እንዴት ነው እንዴ? አንድ ሰው እንድታፈቅሪው ከዚህ በላይ ምን ማድረግ አለበት?
እውነተኛ የሆነ ፍቅር ከሆነ ለኔ ያለ ልታስብልኝ ትችላለህ። ቤተሰብ ልታረገኝ ትችላለህ። እህት ልታረገኝ ትችላለህ። አካል ግን ልታረገኝ አትችልም።
በቃ ብሞትም አይገድሽም በአንቺ ምክንያት።
እኔ እንኳን ያለ ናቲ ይሄን ዓለም ተጋፍጬ እየኖርኩ አይደል? ያውም የሱ ልጅ በማህፀኔ ተሸክሜ።
በምርጫሽ ነው እሱን ትተሽ ወደ እኔ የመጣሽው። የእሱ ልጅ በማህፀንሽ እንዳለ ስላላወቅሽ፣ ጽንሱ በማህፀንሽ እንዳለ ስታቂ የእሱ ነገር አሳሰበሽ። ለዛ ነው ልብሽ ለሁለት የተከፈለው።
ለማፈቅረው ሰው ደስታ ብዬ የኔን ደስታ ያጨለምኩት።
ስለተጠራጠርኩሽ ይቅር በይኝ።
ኤልዳናስ?
ኤልዳና እኮ የመጀመሪያዋ ናት። በቃ እኔ እንሂድ።
ናቲዬ፣ ናቲ፣ ናቲዬ፣ ናቲ፣ ናቲዬ፣ ናቲዬ፣ ናቲ፣ ናቲዬ፣ ናቲ፣ ናቲ።
Hello hello፣ ዶክተር።
እንዴት ነው መድኃኒቱ ሰራ አይደል?
Hello።
Hello ማሚ፣ ቆየሽ?
ምን ነው ዛሬ ልታይኝ ቸኮልክ?
ናቲ ያደረገልኝም ብታይ አታምኝም። ወንድሜ እንደምናስበው አይነት ሰው አይደለም።
እያደመጥኩ ነው።
ወደ ስራ እንድመለስ አድርጎኛል። ከአባዬ ጋር አስታርቆኛል። አባዬም በጣም የምታምር መኪና ሸለመኝ።
ሳሚዬ፣ በኋላ እንገናኝ።
አዎ በቃ ሁሉንም ስትመጪ እነግርሻለሁ።
ወንድሜ ይህችን ትደፋልኝ፣ ዝንብ ገብቶበታል።
ስንት ለፍቼ የቀመምኩት መድኃኒት አከሰርሽ ማለት ነው።
እንደተነጋገርነው ገንዘቡ ይከፈልሃል። እናም አፍን ዘግተህ ቁጭ በል።
ምን ይሆናል ብለሽ ነው? እንደውም እንደ ማታ ደስ ብሎኝ ተኝቼ አላውቅም። ነው ወይስ በደስታ እንዳልሞት ፈራሽ?
ሁለተኛ እንደዚህ አይነት ቀልድ እንዳትቀልድ፣ ሞትብሃለሁ።
እሺ።
እንዲያው ዝም ብሎ በሰው ላይ መፈረጅ ኋላ ግን ለማፈር አንገት ለማቀርቀር ደርሶ ሊያስተዛዝብ